የምትመለከቱት ሰይፉ በኤቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የስንብት የዝማሬ ሰዓት ላይ ደርሰናል። እነ ሶሊያና መዝሙር በጣም ይወዳሉ። በእነሱ ምርጫ መሰረት ምስጋና በመቅደስህ ዘማሪ ገብረ ዮሐንስ ገብረ ጻድቅ፣ በጣም ተወዳጁ ዘማሪ እዚህ መሀላችን ያለው ለገብሬ ገብሬ አዎ ገብሬ፣ አዎ ደስ ይላል። ስላየሁ በጣም ደስ ብሎኛል ገብርዬ።
እኔም በብዙ ነገሮች ስከታተል ነበር። ዛሬ እንግዲህ ለእነዚህ ህጻናት ሲባል እውነት እኔም በመምጣት ደስ ብሎኛል። አሻራው ውስጥ እኔ በመኖሬ I'm proud፣ በጣም ደስ ብሎኛል።
አዎ ገብርዬ፣ መቼም የእነ ሶሊ ነገር በጣም ይታወቃልና አንተም እንደ ቤተሰብ ይመለከተኛል፣ ተስፋ ካላችሁ የማየትማ የራሴን ጠጠር መወርወር አለብኝ ብለህ እንዳሰብክ ሰማሁና ደስ አለኝ።
እውነት ነው ማምነው። አንደኛ እግዚአብሔር አዋቂ ነው። እነዚህ ህጻናት እድል ከእግዚአብሔር ቀጥሎ በሰው እጅ ነው ያለው። ለነገሩ ለመስጠትም ለመርዳትም ጸጋ ይጠይቃል። ሁላችንም ስለዚህ ህጻናት አሁን አንተ ራሱ በዚህ አጋጣሚ በጣም ሰፊ ጊዜ ሰጣቸው፣ እናመሰግናለን። ምክንያቱም ይሄ ሀገራዊም በእውነት ሀገራዊ ግዴታ ነው። በቃ ሀገራዊ ስሜትም አለው። ምክንያቱም ሶስት ህፃን ቀላል አይደለም። የእነዚህ ሶስት ህፃናት እድል ቢሳካ ሶስት የተማረ፣ ለዚያውም ታውቃለህ እነ አልበርት አንስታይን እነዚህ የሚባሉ በዓለማችን ውስጥ ጥሩ ጥሩ ስም ያላቸው ሰዎች የተወሰነ ያክል እንደ ሰው ሰውኛ እክል የገጠማቸው ሰዎች ነበሩ።
እውነት ነው።
ነገር ግን በእክል ዓለም እንደማታሸንፋቸው ደግሞ አሳይተዋል። ገብረ ዮሐንስ አሁን ስንመለከተው ትንሽ የሆነ አንዳንዴ እኔ ነገሩ ስፈልግም ማታ ማታ ነው ማጠፋው እንጂ ቀን ቀን አንዳንዴ on አደርገዋለሁ ለጨዋታ ነው እና
ማየትህን
ስፈልግ ክፉ ነገር እንዳላይ on off ያደረኩ ነው እንጂ እኔ እግዚአብሔር ይመስገን ያለው ግን እሺ፣ አንዳንድ ጊዜ እንግዲህ ለም በ partial ከማያዩቱ ጋር ልደምር እና እኛ አሁን በዚህ እድሜ ለመድረስ ብዙ challenge ይከፍለናል።
እንዳላይ on
የእኛ ጊዜ በጣም የማይሆን ነበር። የአሁኑ የሶሊያና ጊዜ ግን በጣም ጥሩ ጊዜ ነው። ሚዲያ አለ፣ ሰውም የመርዳት የመታገዝ ባህል አለው። ስለዚህ እኔ እነዚህ ልጆች እድል ከእግዚአብሔር ቀጥሎ ይህን ፕሮግራም በሚሰሙ ሰዎች፣ በሚያዩ ሰዎች ላይ የተወሰነ ነው። ስለዚህ ተስፋ አድርጋለሁም፣ ተስፋም ሳይሆን አምናለሁ እንጂ።
በቃ አምነናል፣ ሆኗል ብለን እያሰብን ነው።
እርግጠኛ ነኝ። ስለዚህ እኔም በዚህ ውስጥ መገኘት ምንድን እንዳልከው የሰይፍሻ show እንደ አንድ መቼም እንደ አንድ ሚዲያ የቢዝነስ አካል ሊሆን ይችላል። ይሄ ግን ሙሉ ጊዜውን ለሰብአዊነት ስላዋለው እኔ በእውነት ከሌሎቻችን እርዳታ በማይተናነስ ሰይፍሻን አንድ የምናመሰግንስ
ገብርዬ
ሰይፍሻን ብቻ ሳይሆን ሙሉ
ኢትዮጵያውያን ነው። ምክንያቱም አሁን ተጀምሯል፣ ቦርድ ተቋቁሟል። እነ ሊቀ መዘምራን ቴዎድሮስ ዮሴፍ ያሉበት፣ መጋቢ አዲስ ያሉበት፣ እነ ራሄል ያሉበት። በነገራችን ላይ ራሄል አሁን የእነሱን ጉዳይ ለመከታተል ያለችው ባንኮክ ነው። ከባንኮክ ቪዲዮ ሁሉ ልካልናለች።
ጤና ይስጥልን፣ እንዴት አመሻችሁ? ራሄል ሞገስ ነኝ። የሶሊ ሄሩና አናንያን ጉዳይ እንግዲህ ረዘም ላለ ጊዜ ሆኖኛል ከጀመርኩ፣ አንድ 9 ወር አካባቢ ሆኖናል። ኮሚቴ መስርተን እንግዲህ ዛሬ ለደረሰበት ነገር አድርሰነዋል። የነ ሶሊ ሄሩና አናንያ medical treatment ወደ 400,000 ዶላር አካባቢ ጠይቆናል። ይህንንም እንግዲህ ለማድረግ እናንተ ደግ ኢትዮጵያውያን ብዙ ጊዜ እንግዲህ social media ላይ ከወጣሁበት ቀን ጀምሮ ምን ደረሰ፣ አይዞሽ፣ አብረንሽ ነን ብላችሁ ላላችሁኝ በሙሉ በቅድሚያ እጅግ አድርጌ እያመሰገንኩኝ ይኸው እንግዲህ ፍሬውን ልናይ የመጨረሻ ጉዳይ ላይ ደርሷልና አብራችሁን እንደምትሆኑ ባለሙሉ ተስፋ ነኝ። ይህንን ጉዳይ በኮሚቴ ተዋቅሮ አብረውን ሲለፉ ሲደክሙ ለነበሩ በሙሉ እጅግ አድርጌ ምስጋናዬን በዚሁ አጋጣሚ ማቅረብ እፈልጋለሁ። እንዲሁም ሳላመሰግን ማለፍ የማልፈልገው መጋቢ መምህር ከነ ባለቤታቸው ይህንን ጉዳይ ከነገርኳቸው ቀን ጀምሮ በቃ አጠገቤ ሆነው ሁሉ ነገራቸውን እየተው ወደ ላይ ወደ ታች ሲደክሙ፣ በየቢሮ ሲያንኳኩ፣ አብረውን ሲለፉ ስለነበረ መጋቢ ምስጋናዬ ይድረሶት። እንዲሁም የዚህ ፕሮግራም አቅራቢ ሰይፍዬ እንግዲህ ምንም ጓደኛዬ ብትሆንም ጉዳይን እንደ ጉዳይ አድርገህ እስከ መጨረሻ ደረጃ ለዚህ ስላደረስክልኝ እጅግ አድርጌ ላመሰግንህ እወዳለሁ። እግዚአብሔር ያክብርልኝ። እንግዲህ ሁላችሁንም ቲክቶክ ላይ ወጥቼ የነሶሊን ጉዳይ ማቅረብ ከጀመርኩበት ቀን ጀምሮ አለን ምንም ችግር የለም፣ ብር ያለን በብራችን፣ ብር የሌለን ስንቶቻችሁ ናችሁ አይናችንን ለመስጠት ዝግጁ ነን ብላችሁ የጻፋችሁልኝ እና በጣም emotional ያደረጋችሁኝ በጣም ብዙ እህት ወንድሞች አላችሁ። ክብረት ይስጥልኝ። እንግዲህ ይኸው ጉዳዩ መጨረሻ ላይ ደርሷልና ይህንን የተጠየቁትን amount ተባብረን አብረን ሆነን ሁላችንም በዚሁ አጋጣሚ እንደምንሰጥ ባለሙሉ ተስፋ ነኝ። እንግዲህ ሰው ከራሱ ነው አይደል መጀመር ያለበት። እኔም በእኔና በልጄ በዮዳሄ ስም 100,000 ብር እንግዲህ ቀድሜ ለመስጠት በዚሁ ቃል መግባት እፈልጋለሁ። እነዚህ ልበ ብርሃኖችን እንግዲህ ዓይን እንስጣቸው፣ ብርሃን እንሆናቸው ብዬ መለመን እፈልጋለሁ። ሁላችሁም አብራችሁን እንደምትሆኑ ባለሙሉ ተስፋ ነኝ። ቀድሜ ግን ሁላችሁንም ላመሰግናችሁ እወዳለሁኝ። እግዚአብሔር ያክብርልኝ።
ምንም ችግር የለም። የማየት ተስፋ አላቸው። ይህን ያህል ነገር ማዘጋጀት ከቻልን እዛ ያሉት እንግዲህ ሐኪሞች ላያቸው ላይ እግዚአብሔር አድሮ ነገ ደስ የሚል ወሬ እንሰማለን። እንደሰማ እንቁጠረው።
እናምናለን።
በጣም አዎ፣ እናምናለን። አዎ። ዝማሬ በመቅደስህን ጨምሮ በጣም በርካታ ስራዎች አሉ።
አዎ።
በዘማሪነት ምን ያህል ዓመት ገብርዬ?
እንደው እንደ ቀልድ ዝም ብለን 25 20 እናድርገው።
Wow!
ያው 25 ያልኩት አምስቷን እኔ ጨምሬ ነው። 20 ዓመት እንኳ እግዚአብሔር ይመስገን ሆኖኛል።
እድሜ ከጤና ይስጥ።
አሜን አሜን።
ውልደትህ እዚህ ነው ገብርዬ?
ውልደቴ በድሮ አጠራር ትግራይ ክፍለ ሀገር፣ በአሁኑ ክልል አንድ።
በልጅነትህ ነው?
የኔ ያው አንድ ልጅ እስከ ሰባት ልጅ አለ የሚባለው።
አዎ።
ስለዚህ እዛ ውስጥ አባል ነኝ ማለት ነው።
እና የማየት አጋጣሚው አልነበረም።
የኛ ጊዜ ታውቃለህ አይደለ? የኛ ጊዜ እኔ እኮ ትልቅ ሰው ነኝ አባዬ። እዚህ ጋር ታይም እንዲህ ገብቷል እኮ። እኔ በእኛ ጊዜ ትንሽ የሕክምናው ደረጃ እዚህ ግባ የሚባል አልነበረም።
ዝቅ ያለ
ብንሄድም ዶክተር በስም ማቀው ሰው አሁን በሕይወት አለ ይሆን?
ማን ነው?
ዶክተር ወርቁ ነው የሚባለው። አስመራ ከተማ ታዋቂ ዶክተር ነበር፣ የአይን specialist እና እንደው ካለ በሕይወት ብዙ ወንድሞች የተወሰኑ ታይተው ግማሹን partial ግማሹን ደግሞ አልተሳካም።
እንደው ምስጋና ነው።
ግን በዛን ጊዜ ብዙ ባልተመቸ ዘመን እሱ የበኩሉን አሻራ አበርክቷልና ቤተሰቦችን ካሉት አስመራ ውስጥ ለነበረው አይን specialist አሁን እኔም ትንሽ የመግባት እድል ገጥሞኛል።
እሳቸው ነበሩ።
ግን ትንሽ የኔ ከበድ ያለች እግዚአብሔርን በዚህ መንገድ ስለፈለገኝ ትንሽ
በቃ ለነገሩ በጣም ደስ ይላል። ገብሬ በጣም በሚገርም ሁኔታ የሚገርሙ ዝማሬዎችን የሰጠን ነው። ዝማሬ መላእክትን ያሰማልን ገብርዬ።
አሜን።
በጣም እናመሰግናለን። እንደው ወደ ዝማሬ ከመግባት በፊት አዲስ ስራህም አለ?
አሁን እንደውም እየቃኘሁልህ ያለሁት ትዝታ ሁለት ትዝታ ጣት 5 4 3 2 1 እያልን የምንቆጥረው scale ኡ ላሰማህ አይደለ የሚለው እዚህ ትዝታ ሀ ምትላ string ሁለት ላይ ያሳረፍኳት አንድ ካለንበት ጾም ወቅት አንጻር ነገረ ሕማሙን በጥቂቱ አዲስም ስለሆነ ሰው እንዲሰማውም ጭምር ነው።
በስራዎቹ ሁሌም የተወደደ ነው። እነ ሶሊ እናመሰግናለን አትሉትም? እኔ ገብሬ ነው እና ያው እነሱም
Thank you። እድግ በይ የኔ ቆንጆ፣ እድግ በይ፣ እድግ በይ፣ እድግ በይ የኔ ቆንጆ።
ያው
እደጉ። በጣም ነው እንወዳቸዋለን። ነገ አድገው እነዚህ እርግጠኛ ነኝ የሚገራርሙ የተማሩ ሰዎች እንደሚሆኑ። በሰይፍሻ የት ነበርሽ ቀርባለች፣ ገብረ ዮሐንስ ቀርቧል። አሁን ደግሞ እነዚህ አድገው ነገ ደግሞ ትልቅ ሆነው
የማይቀሩበት ምን ምክንያት?
ከሰይፉ የአንተ ልጆች ያን ነው ይተኩታል።
እግዚአብሔር ያክብርልኝ። እንግዲህ ከመልእክቶች በኋላ በቀጥታ ወደ ገብሬ ነው የምወስዳችሁ። ዘማሪ ገብረ ዮሐንስ ገብረ ጻድቅ እጅግ በጣም ተወዳጅ የሆኑ የዝማሬ ስራዎች አሉ። በዩቲዩብ በቤተ ቅኔ ዩቲዩብ ቻናል በመግባት እያደመጣችሁ እያያችሁ ተደሰቱበት። ዝማሬ መላእክትን ያሰማልን ገብርዬ።
አሜን።
እናመሰግናለን። አመስግናችኋል።
የካስከው አንተ የበደልኩኔ የሞትከው አንተ የዳንኩት እኔ ወሰን የለውም መጠን መመርመር፣ ከህሊና ይልቃል ጌታ ያንተ ፍቅር። የካስከው አንተ የበደልኩኔ የቆሰልከው አንተ የዳንኩት እኔ፣ ወሰን የለውም መጠን መመርመር፣ ከህሊና ይልቃል ጌታ ያንተ ፍቅር። እስከ መስቀል ሞት የደረስክልኝ ስለኔ ብለህ የደማህልኝ በደም ዋጋ ተገዝቻለሁ። ከእንግዲህ ወዲህ የራሴ አይደለም፣ በደም ዋጋ ተገዝቻለሁ። ከእንግዲህ ወዲህ የራሴ አይደለም፣ የካስከው አንተ የበደልኩኔ የሞትከው አንተ የዳንኩት እኔ፣ ወሰን የለው መጠን መመርመር፣ ከህሊና ይልቃል ጌታ ያንተ ፍቅር። አንተ ተደፋ እኔ እንድልቅና የዕዳዬን ሸክም ተሸከምክና ጌተሰማኒ ጌታ ጸልየ አስተምረኛል አርአያ ሆነ። ጌተሰማኒ ጌታ ጸልየ አስተምረኛል አርአያ ሆነ። የካስከው አንተ የበደልኩኔ የሞትከው አንተ የዳንኩት እኔ፣ ወሰን የለውም መጠን መመርመር፣ ከህሊና ይልቃል ጌታ ያንተ ፍቅር። ጌታ ደዌን በእውነት ተቀበልክ፣ ሁሉን ቻይ ጌታ ስለኔ ደከምክ፣ ልብ ኩላሊትን የምትመረምረው ታሎ ዓይንህን አስረ ልብ ኩላሊት የምትመረምረው ማን መታሎ ዓይንህን አስረ የካስከው አንተ የበደልኩኔ የሞትከው አንተ የዳንኩት እኔ ወሰን የለው መጠን መመርመር ከህሊና ይልቃል ጌታ ያንተ ፍቅር።